እንደው ጌታዬ ሆይ፣ እንደው እንዲሁ እዚሁ እንደ መጠጫ ቁጭ ብዬ ቀረሁ። ቀዬ እንደው ምንድን ነው የሚሻለኝ? እንደው መቼ ይሆን የምታስበኝ ጌታዬ? እንደው ተው፣ እንደው እኔ አንተስ አይሰለችህም? ምስጌሩ ተው። እኔ እንዲሁ ተው ስልህ ተው ስልህ አንተ እንዲሆንክ መቼም ሰምተኸኝ አታውቅም። አይ ኑሮ፣ አይ ኑሮ፣ አይ ኑሮ፣ እንዲሁ ተዚህስ ኑሮ መገላገል፣ እንዲሁ የሞቱት በለጡ ጓደኞቼ፣ እንዲሁ እነሱ በለጡ።
ቢርኬ፣ ቢርኬ።
እንዲሁ ይህች ልጅ ደግሞ እንዲሁ ስልችት ነው ያለች።
ቢርኬ የለችም እንዴ ዛሬ? ቢርኬ።
እመት።
ይህ ቢርኬ ምን እንዳመጣው ዛሬ። ቢርኬ cow ሽን ፎቶ አነሳሁት በኢንስታግራም፣ በጣም የሚያምር ፎቶ ነው። ይህ ቢርኬ።
አረ እንደው ተይኝ አንቺ ልጅ ተይኝ፣ እንደው በፈጠረሽ ጌታ ተይኝ ተይኝ።
OMG ቢርኬ ምን ሆነሽ ነው?
እንደው ደግሞ ምን ሆንኩ?
ፊትሽን down አድርገሽዋል።
ምን አድርገሽዋል?
ፊትሽን ትለሽዋል።
እንደው ወዲህ ነው ነገሩ። ተይኝ።
ቢርኬ ያሞሻል እንዴ?
አረ እንደው እኔ ተየትም አላመመኝም። እንዴ ምነው አንቺዬ? እንዴ አረ አሁን ነው የጠረኩት። ሜሪዬ ቁጭ በይ፣ አሁን ነው የጠረኩት።
ልብሴ ትንሽ
ቁጭ በይ እናቴ፣ አሁን ነው የጠረኩት። ነይ እኔ ግድ የለሽም ታመጪ።
ቢርኬ ቢታይ እንትን እቺ cow ያንቺ።
አቤት። ምን እንዲሁ ምንድናት?
Cow።
እንዲሁ ላሚቱን እንዳይሆን እንዲሁ።
እሱ ፎቶ አነስቼ ለኢንስታግራም
ለምንም ይሆን።
IG እሱን ታዩ፣ እሱን ታዩ። ብርኬ ምን ሆነሽ ነው?
እኔን ተይኝ።
ውይ ብርኬ በእግዚአብሔር።
ምን ሆንሽ? እኔ ቁንጫ ናት የምትሆነው። እኔ ተመጭ ተመጭ።
እዚህ ጋር ነው የምሆነው ብርኬ።
ተይ።
እዛ ጋር ሁኚ።
እኔ እዛ ጋር አልሆንልሽ።
አዎ፣ ብርኬ
ደግ እንግዲህ አይ አንቺ እንደው
እዚህ ይበርዳል፣
እንዴ ታዲያ ቀየው ነዋ።
ይቆነጥጣል።
አንቺ ደግሞ እንግዲህ ልመጂ እንጂ እንዴት ተመጣሽ? ስንት የሆነሽ።
እሺ ብርኬ ምን ሆነሽ ነው ዛሬ?
እኔማ እንዲሁ ተይው፣ እንዲሁ የኔን ነገር ተይው። ቢያወሩት ቢያወሩት ሆዲ ባዲው ይቀራል ነው የሚባለው።
ብርኬ።
ተይው።
አጠር አድርጊው።
አጠር አድርጌማ አይገባሽማ ሜሪዬ፣ አንቺ ተዚህ ስልክ ውጭ የምታውቂው ነገር የለ። እንደው እንዴት እንዲያው አሁን ደግሞ በዚህ ሰዓት አይነ እርግብ ምን ያደርግልሻል? ምን ልታረጊው ነው?
ይሄ እኮ ለ protection ነው ብርኬ።
ለምን ይሽን?
ውይ ብርኬ እዚህ education ምናምን ሰፈር ምንም የለም።
ምን የለም?
Education።
እንዲያው ተይ ሜሪዬ፣ ይህን እንግሊዝ አፍሽን ተይ ተይ አላልኩሽም?
ቤት።
እንዲሁ እኔ አሁን በየት ይግባኝ የምታወሪው ነገር? እንዲያው እባክሽ እንዲሁ ተምናውቀው ተቋንቋችን አውሪ እንዴ።
ትምህርት።
ምን?
ትምህርት።
አስኳላ።
ምን እ?
አስኳላማ ተየሶስት ሰዓት ሄደን ነው የምንማረው። እንግዲህ ተየሶስት ሰዓት ሄደን ያው አንችልም ተው ነው። ለዛ ነው። ምንድን ነው?
ብርኬ ይሄም protection ነው።
ይሄ እንዲሁ አሁን ተይኝ እባክሽ፣ እኔን እንዲሁ ልቤን ዝቅ አታርጊው። ተይኝ።
እሺ ምን ሆነሽ ነው ግን ዛሬ?
እኔ ለራሴ ብዙ ችግር ያለብኝ።
ከትናንትና ምንም በቃ ምንም ነገር ልክ የሆነ ነገር አላየውም። ምን ሆነሽ ነው?
እንግዲህ ሜሪ እየልስማሽ አልሽኝ አይደለም? እኔ እንግዲህ ይኸው አቤት።
ቢርኬ። አጠር አድርጊው።
እሺ። እኔ እዚህ ቀየ ስኖር እንግዲህ ተወልጄ ታድግ ይኸው አለሁ። እንግዲህ ተሰማሽኝ፣ ቀልብሽን ሰተሽ ስሚ። አይ የምትይ ከሆነ እንግዲህ ወግጂ ወደ ቤትሽ ሂጂ።
Make it shorter ብርኬ።
ይኸውልሽ እኔ እዚህ ተወልጄ ታድግ አብሮ አደጎቼ ጓደኞቼ አግብተው ወልደው ይኖራሉ። እኔ ግን ይኸው ያልታደልኩ፣ ፍቅር ለሚባለው ነገር ያልታደልኩ ሴትዮ ቁጭ ብያለሁ። እንዲያ ነው። አሰሚኝማ እንዴ እስኪ ተይው። እንዲያ ነው ሜሪዬ፣ እንግዲህ ችግሩ ይሄ ነው።
ያንቺ እንትን ጓደኞችሽ አገቡ?
አዎ።
ታዲያ ደስ ይላል እኮ ይሄ።
በጣም። ታዲያ እነሱ ሰርግ ላይ ብቻ ማሟሟቅ ሆነ እኔ ተየት ላምጣው? እንዲያው አሁን ሜሪዬ ይሄ ያስቃል።
ቢርኬ ገና tomorrow ስቃለሁ።
ድሮም የከተማ ሰው ቀልብ እንደሌለው አውቃለሁ።
ቢርኬ love እኮ እንዲህ ዝም ብሎ አይመጣም። Love።
ምን ኪሳራ! እንዲሁ ጉድሽን አላየሽ አሰለፍ ልጅሽ እንዴት እንደሆነ። አይ እሱስ?
ወንድ አለ፣ ሴት አለ።
አዎ፣ እሺ።
The interaction.
አይ ፈጣሪ።
ቢርኬ፣ እሱ እሷ አገባ።
አዎ።
Love.
እሺ፣ ተያ ምን ሆኜ ነው የምትይኝ?
እናንተ ሀገር አንቺ ሰውዬ ስታገቢ ለምንድን ነው?
እንዴ እኔማም እንዴ አገባሁ አልኩሽ እንዴ አሁን።
For example.
እኔማ ይኸውልሽ ልብ የወደደውን የፈቀደውን ከጀል ያለበትን ነበር።
እሱ።
አዎ፣ እንግዲህ እንዲያ ነው።
Love.
አሃ፣ በእናንተ እንደዛ ነው የሚባለው።
ፍቅር።
አሃ፣ ፍቅር። እሺ። እና እንዲያ ነበረ። እሱም አልተሳካ። እንግዲህ አበበ ለማልወደው ሰው ሊድረኝ ነው። በቃ ያ ነው እያብሰለሰለኝ ያለው።
ምን ቢርኬ፣ አጠር አድርጊና ትንሽ ቀስ ብለሽ አውሪ።
አበበ ለማልወደው ሰው ሊድረኝ ነው። በቃ ፍቅር አይሆንም ብሎ ይኸው ሊድረኝ ነው። እኔም በቃ ወስኛለሁ እንግዲህ። አይ መገልፈጥ የጭ አሁንስ አባሽ።
ቢርኬ፣ እዚህ ሁሉም ነገር ያስቃል። ቁንጫ ያስቃል፣ ብርዱ ያስቃል፣ ህይወታችሁ እናንተ ያስቃል።
እናቴ ስተርት ምን ትል ነበር?
Without love እንዴት ነው ሰው የሚጋባው?
የሞላለት ሙቅ ያኝካል። ምን?
Without love። እኔ ምልሽ ቢርኬ፣
አቤት።
Type ሽ ምን አይነት ነው?
ምንሽ?
ውይ ቢርቄ፣ ኡፍ፣ type ሽ።
እንዲህ የምታወሪ ከሆነ በምንግባባው ቋንቋ አውሪ፣ አለበለዚያ ወግዣ አንቺ ስራ ልስራበት እንዴ።
ሰውዬ አለ የእሱ እንደዚህ።
ምን?
እንደዚህ እንደዚህ አለ፣ እንደዚህ እንደዚህ ያንቺ type።
እንደው ጌታዬ ሆይ፣ እንደው ምን ዋና የጣልክብኝ እንደው ሜሪዬ።
ቢርኬ ደግሞ ዝም ብለሽ በቃ።
እኮ አሁን የምትይውን በደንብ አስረጅኝ፣ ተዛ እነግርሻለሁ።
ሰውዬ አለ አንቺ።
አዎ።
እንደዚህ በቃ type እንደዚህ።
እንደው ምን እያልሽ ነው አንቺዬ? አሃ፣ እንትን ነው እንደዚህ ምን አይነት ነው ሰውየው?
ቢርኬ፣ thank you። እሱ ነው።
ሰውየው።
ሰውየው እሱ የሚወደው።
እንዲያማታልሽኝ እንግዲህ እኔ የምወደው እንዲያው ረዘም ያለው እንዲያው እዛ እኮ ልነግርሽ አይደለ እንዴ?
ቢርኬ? አጠር እኮ አጠር።
ጎምለል ጎምለል ሲል ሰው ሁሉ ብድግ ቆጭ የሚልለት፣ ሰፈሩን የሚያስከብር፣ ቤተሰቡን የሚያስከብር፣ ልክ እንዳሸብርዬ አይነት፣ እንዳሸብርዬ አይነት አሸብር።
ቢርኬ፣ husband ነው ወይስ ወታደር ነው የፈለግሽው?
ይችላል ወታደርም ቢሆን እኮ አይከፋም። ሀገሩን አይደለ እንደ የሚጠብቀው ደግሞ አንቺ።
ቤትም ጠበቃ፣ አገር ጠበቃ፣ ጠበቃ።
እንዴ ታዲያ የእሱ ሚስት ናት ሲባል ሀገሩ ቀጥቀጥ ቀጥቀጥ ካላለ ምን ያደርጋል? ምን ወንዴ ነው እሱ?
Earthquake ማለትሽ ነው ቢርኬ?
አንቺ ትቀልጃለሽ እናቴ። እና እንዲያ ነው፣ እንዲያሸብር አይነቱ ነበረ። አሸብርም ጥሎኛ ጠፋ።
ምን?
አሸብር።
ምን?
ይህ አሸብር አሸብር እንዲያ።
እኔ እንደዚህ ምንም አይገባኝም።
ስም እኮ ነው።
እሱ የሚወድ ሰውዬ ስም።
አዎ።
ቀጥቀጥ የሚያደርግ ህዝብ።
እንዴ ተይ፣ እሱ መጣ ተተባለ እናቴ ብድግ ቁጭ እሺ እሺ እናቴ እሺ።
በቃ ቢርኬ፣ ቢርኬ፣ በቃ። እውነት ቢርኬ ግን ቢርኬ ይሄ ፍቅር ይሄ love አይደለም።
ፍቅር አይደለም እንዴ? ይሄማ ፍቅር ታልሆነ እንግዲህ ምንድን ነው ፍቅር?
ፍቅር። ቢርኬ፣ እኔ language ያንቺ አይግባባም። ስለዚህ አንቺ እኔ ጋር አብሮ ይሂድ።
የት እህታማ?
እሱ ነው ቢርኬ።
እኔ ቀዬን ትቼ?
አዎ።
እንዴ!
ቢርኬ፣ I swear to God እመኚኝ፣ በቃ ፍቅር ምን እንደሆነ እዛ አሳይሻለሁ።
እንዲህ አለ። እኮ ከከተማ ነው ፍቅር የምታሳይ?
Yes, of course. ቢርኬ ሙች።
ኧረ ተይ እንደው ግድ የለሽም።
I swear ቢርኬ።
እኔ አሁን ቀዬን ትቼ ከተማ ልገባ?
Love ትፈልጊያለሽ? ምን ብር ሸር ሸር what was his name?
አሸብርዬን ነው።
Yes. እሱ ማን ነው ትያለሽ እዛ ሲሄድ?
ማን?
Yes.
እሱን?
Yes.
አይ ማንም አይተካውም። ተይ።
ቢርኬ።
ተይ።
ቢርኬ ተነሺ።
ልታሳይኝ?
ተነሺ ቢርቄ።
እንዲያው እንግዲህ ታልሽ እንግዲህ ቀየው አይ እንዲያው ከብቶችስ እንዲሁ ምን አረጋችኋለሁ?
ቢርኬ፣
እንዲሁ
ትፈልጋለሽ?
አዎ፣ ግን እንዲሁ እኔ እንዲሁ አንቺ እንዲሁ ይሄን ቋንቋሽን ለምን አትይውም?
ቢርኬ፣ እኔ ልብስ እንልበስ። እሺ፣ ታጠቢና እንሂድ።
እሺ፣ ቆይ እንሄዳለን።
አሁን ቢርኬ love እኛ ሀገር በደንብ አሳይሻለሁ። እኛ ሀገር ፍቅር ብዙ definition አለው። ለምሳሌ እስቲ scientific በይ ብርኬ።
ምን?
Scientific.
ሲምን?
ቢርኬ፣ scientific።
ኧረ እባክሽ እንዲሁ ወደ እንትኑ ቀጥይ፣ እንዲሁ አልለውም።
በደንብ ግን ስሚ። እኛ ሀገር ፍቅር scientifically እንደዚህ ይነገራል።
ብርኬ፣ welcome። ፍቅር በሳይንስ እንዳብራራ እድሉን ስለሰጣችሁን I'm so proud. Can you come closer? ብርኬ፣ ወደ እኔ ትጠጊያለሽ በደንብ ለማብራራት እንዲመቸኝ እባክሽን። Would you? So ፍቅር በሳይንስ እንዴት ይገለጻል መሰለሽ? አእምሯችንን አካላችንን የሚያካትት ሲሆን neurotransmitters like serotonin፣ dopamine እንዲሁም ደግሞ ከእነርሱ በተለምዶ oxytocin ተብሎ የሚነገረው የ love hormone ወደ brain ኣችን released በሚሆንበት ሰዓት like በሚፈጠረው የ chemical reaction ኖች አማካኝነት እንዲሁም በአምስቱ የስሜት ህዋሶቻችን የሚፈጠር it's amazing feeling is love, you know። ይሄ ፍቅር ነው ብርኬ፣ you know። በ detail ለማብራራት ያክል የሰው ህይወት፣ just give me attention ብርኬ, please, just attention ስጭኝ እሺ? Okay, so ፍቅር በ body ስገልጽልሽ የሰው ህይወት ሁለት ክፍል አለው። የመጀመሪያው በ five sense of our perception የምናየው ሲሆን ይሄ 5% ይይዛል። Sense of perception ስንል ምንድን ነው? የስሜት ህዋሶቻችን አይናችን፣ like you see him, he's cute, he's handsome, you feel just odor ታሸችዋለሽ፣ like oh, love. So በአምስቱ የስሜት ህዋሶቻችንን የሚያካትተው ይሄ 5% ይይዛል። ሌላው like 95% dark matter እና dark energy ተብሎ ይታወቃል። ይሄም በሳይንሱ quark ተብሎ ይጠራል። እስቲ quark በይ ብርኬ።
ኧረ እንዲያው ግራ አታግቡኝ እባክህ።
Quark በይ፣ quark።
Quark.
No, just quark በይ እስቲ ብርኬ። Come on, just do it. Quark በይ። What kind of girl is this? She just is it so hard to you to pronounce quark? So anyways, quark በሚባለው የ non invisible part of our body ውስጥ ፍቅርን እናገኘዋለን። ይሄ quark የሚባለው non invisible part of our body, it's full of vibration, shake ያደርግሻል። You know, ፍቅር ውስጥ ስትገቢ you just can't control yourself። በጣም Vibrate ያደርጋል። Like semicircle synchronization ነው። ይሄንን የዑደት በረከት ሳይንቲስቶች ምን ይሉታል? Quantum non-tangent ብለው ይጠሩታል። በአፍቃሪው እና በተፈቃሪው መካከል የሚፈጠረው canonically conjugate variables equally semi squared በሚሆኑበት ሰዓት በሁለቱ አካላት መካከል ያለው vibration ይጨምራል ማለት ነው። So ሁለቱ አካላት like wave አይነት ነገር በመሀላቸው ይፈጠራል። Young lean በሚባለው ሆርሞን አማካኝነት ይሄ እንደ ስዕል አይነት፣ you know diagram, right? ስዕል ታውቂያለሽ? So እንደ ስዕል አይነት wave ይፈጠራል በሁለቱ አካላት መካከል ማለት ነው። So እንደ መለየት ነገር ይፈጠርና ነገር ግን በ zero point energy ላይ ሲደርሱ ይሄ wave, like ብርኬ, look, just እባክሽን ብርኬ, just pay attention to me. What's wrong with you? So ይኸውልሽ ይሄ የተቃራኒ wave አንድ ላይ በሚመጣበት ጊዜ like duality wave ይፈጠራል ማለት ነው። So አንድ ላይ ቦንድ ይሆናሉ፣ ስሜታቸው አንድ ላይ ይጣጣማል ማለት ነው። So finally ፍቅርን mathematically just express ላድርግልሽ የፍቅርን ፎርሙላ ማለት ነው። It's like Y is equals to mx plus b over the derivative of serotonin hormone plus derivative of dopamine hormone. Maths ሁላ አለው። You know, love is amazing in science. Damn it. Thank you.
እንዴ!
Amazing.
እኔ አንቺ እንግሊዘኛ አልገባ ብሎኛል ጭራሽ።
So amazing. Love.
እንዲያው ልጅቷን እንዲያው ብታስመረምሪያት ጥሩ ነው። ጠበልም አለ እኛ ጋር።
ቢርኬ።
እንዴ!
ኧረ ምርመራ አንቺ ነው።
ወደ ሀገሬ እንዲያው አሸብርዬ ምን አለኝ? እንዲህ ምን አረገኝ እሱና?
አረ ቢርኬ።
ነይ ነይ ወደ ሀገሬ።
ሌላ ሌላ ላሳይሽ ቢርኬ።
ሌላም አለ።
ቢርኬ።
እሺ።
Scientifically ነው ያልኩሻ። አሁን ደግሞ philosophy።
እንዲያው ማታመጪው ቃል የለሽም።
እመኚ ቢርኬ፣ philosophy።
በይ እንግዲህ ሊያው እንግዲህ እስቲ እናያለን እሱንም። እንዲያው ጌታዬ እንዴት ልታደርገኝ ነው ዛሬ ታገር ያወጣ?
እኛ ሀገር ቢርኬ, listen፣ እኛ ሀገር ፍቅር በ philosophy እንደዚህ ነው።
Philosophy of love. ወደ ፍቅር ፍልስፍና እንኳን በደህና መጣችሁ። በመጀመሪያ ስለ ፍቅር ሲነሳ በፍልስፍናው ዓለም ብዙሃንን ያስደመመው ሶቅራጠስ ይነሳል። በሶቅራጠስ እይታ ፍቅር ተመስጦ ነው። ፍቅር ተመስጦ ነው። አይኖችሽን ጨፍነሽ ጨለማ ክፍል ውስጥ ገብተሽ ሁለት ሰንደል በእጆችሽ ትይዥና በአንድ እግርሽ ቆመሽ ወደ ውስጥ ስትይ እንደገና ወደ ውጭ እንደዚህ በምታረጊ ሰዓት ከውስጥሽ የሚወጣው ትንፋሽ ልብሽን ነክቶት በአይኖችሽ ስር አድርጎ የሚፈጥረውን ምስል ስታዩ የዛኔ ፍቅር ይገባሻል። በሶቅራጠስ እይታ ፍቅር ተመስጦ። የሱ ደቀ መዝሙር የሆነው ደግሞ ፕሉቶ እንደሚነግረን ከሆነ ፍቅር ጭካኔ ነው። ፍቅር ጭካኔ ነው። የሚወዱትን ሰው ጀርባውን እየዶሸቁ ጥፊ እያላጉ፣ በካልቾ እየጠለዙ የሚያሳዩት ስሜት ነው። ፍቅር ኃይል ነው። በስተመጨረሻ የፕሉቶ ደቀ መዝሙር የነበረው አሪስቶትል እንደሚነግረን ከሆነ ፍቅር ማሽኮርመም ነው። አንድ አሽኮርማሚ አንድን ተሽኮርማሚ ለማሽኮርመም ሲል ሰባቱን የእሽኩርምሚት ተራራዎች ወጥቶ ወርዶ አንዲትን ሴት ለማሽኮርመም የሚከፍለው ዋጋ ነው። በአሪስቶትል ፍልስፍና መሰረት በዓለማችን ላይ ሶስት አይነት ተሽኮርማሚዎች አሉ። የመጀመሪያዎቹ ተሽኮርማሚዎች ምንም እንኳን አሽኮርማሚው የማሽኮርመም አቅሙን ተጠቅሞ ተሽኮርማሚዋን ለማሽኮርመም ቢሞክርም ተሽኮርማሚዋ ግን የአሽኮርማሚውን የማሽኮርመም ጥረት ችላ ብላ እንዳልተሽኮረመመች እየመሰለች የምትሽኮረመምበት የመሽኮርመም አይነት ነው። ቀጥለን ወደ ሁለተኛው ተሽኮርማሚ አይነቶች ስንሻገር እነዚህ ተሽኮርማሚዎች በጣም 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 በማሽኮርመም ታሪክ ውስጥ ከባድ የሚባሉ ተሽኮርማሚዎች ናቸው። በጣም ፈታኝ እስስት የሆኑ ተሽኮርማሚዎች ውስጣቸው ሳይሽኮረመም አሽኮርማሚው ለማሽኮርመም ስለሚሞክር ብቻ ሳይሽኮረመሙ እንደ ተሽኮረመሙ የሚያስመስሉ ተሽኮርማሚዎች ናቸው። ሶስተኞቹ ግን ዲዮጋን፣ ሶስተኞቹ ግን በዓለማችን ላይ ያሉ አሽኮርማሚዎች ሁሉ ምራቃቸውን የሚውጡላቸው የሚንሰፈሰፉላቸው ዲዮጋን በጣም በጣም ብርቅዬ ተሽኮርማሚዎች ናቸው። እነዚህ ተሽኮርማሚዎች መሽኮርመማቸውን በውስጣቸውም በውጫቸውም ይገልጹታል። ብቻ ስለ ፍቅር ስናስብ እነ አሪስቶትል፣ እነ ሶቅራጠስ፣ እነ ዲዮጋን፣ እነ ፕሉቶ የመሳሰሉ በርካታ ፈላስፎችን ጠርተን መርምረን አጣርተን ስለ ፍቅር የደረስንበት አንድ ትልቅ ዓለምን ያስደመመ የፍልስፍና ውጤት እሱም ፍቅር ምንም ነገር እንደሆነ ነው። አዎ፣ ፍቅር የሆነ ሳጥን ውስጥ ያለ ይዛችሁ የማትይዙት ደግሞ ከሩቅ አይታችሁ የማታዩት በቃ ፍቅር ባዶ ነገር። Love of philosophy።
በል ይበቃሃል እንዴ! ሆ ሰው ይሄን ሁሉ አውርቶ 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 ፍቅር ባዶ ነው። ሲጀመር ሰውየው ተጢሙም ያስታውቃል። እኛ ጋር እንደሚቀመጡት እንትኖች አሉ፣ እሳቸውን ይመስላል። እንዲያው ሳስበው እሳቸው መጥተው ሳይሆን አይቀርም።
ችግር አለብሽ ብርኬ። I swear ይሄኛውን ትወጂዋለሽ። ፍቅር እሺ ብርኬ፣ አንድ ብቻ፣ አንድ ብቻ ፍቅር፣ አንድ ብቻ። በዘመናዊ መልክ ደግሞ ላሳይሽ ፍቅር።
እርግቤ ሆይ የኔ አበባ፣ ዓይንሽን ሳይ ሆዴ ባባ፣ እንዳው የት አባቴ ልግባ ልግለጽልሽ ፍቅሬን በእንባ። ፍቅር ፍቅር ይቀሰቅስ የለ ወይ ሙቱን ከመቃብር፣ ይገርምሻል፣ ይገርምሻል። ይህ አበባ እንኳን ለፍቅር ይኸው ምስክር ነው። ሰማይ ለምድር ያለውን ፍቅር በእንባው እንደ ዝናብ ሲወርድ፣ ምድርም ደግሞ በተራዋ ፍቅሯን ለሰማይ ታደርሳለች። አንድ በፍቅር ያበደ ሊቃውንት ለሚወዳት ልጃገረድ እንዲህ ተቀኘላት። ምነው ባደረገኝ የደጅሽ ላይ አፈር፣ አንቺ ስትረግጭኝ እኔ እንድንፈራፈር። Señorita my lady፣ ስለ ፍቅር ኃያልነት ሮሚዮ ይናገር፣ ጁልየት ትመስክር። ስለ ፍቅር ኃይል፣ ስለ ፍቅር ብርታት በዛብህ ይናገር፣ ታውራ ሰብለ ወንጌል። Señorita፣ ፍቅር ስሜት ነው፣ ያውም የማይገልጹት። ፍቅር ህመም ነው የማይድኑበት። ፍቅር እብደት ነው የማይቋቋሙት። ፍቅር ዓለም ነው ያውም የማይወጡት። ፍቅር ነጸብራቅ ነው፣ ልክ አይኖችሽ ከአይኖቼ ስገጣጠም የሚፈጠር። ፍቅር መዓዛ ነው። ጠረንሽ ካፍንጫዬ ስደርስ የሚጀምር። ፍቅር እስትንፋስ ነው፣ የሞትና የህይወት ጉዳይ። እናም የኔ ፍቅር በስተመጨረሻ ፍቅሬን ስለማይገልጽ የቃላት ትከሻ እንዲያው ስወድሽ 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 አሁንም ስወድሽ መኖር ነው የምሻ። ይሄ ነው ፍቅር።
አይ ኪሳራ! ጭራሽ ወንድ ልጅ በአደባባይ ይዞ እንዲህ ሲያሽከረክርሽ እንዲሁ ዝም፣ እንዲሁ ምንም አታውቂው ወንድ ልጅ። አቤት መክሰር! ይሄ እኮ ኪሳራ ነው። ሌላ ምንም አይ እንዴ! አሁንም እዛው ኩርምምትሽ ላይ ነሽ እንዴ? ጎሽ፣ አዎ፣ ቀልጥ ብለሻል አንቺ እናቴ። እኔ አሁን ሀብቶቼን የሚዘጋ የለም ወዲያ ሀገሬ። እኔ አንቺ ጋር ፍቅር ብዬ እንዴ የምን አስነካሽ? ኧረ ዲያ ዲያ ሂጂ ወደዛ እንዴ ተራ አሰዳቢ እንዴ ምናምን። አሁን እንሂድ በይ። እንዴ ወይ ጉድ! እኔ እንዲያው እስካሁን ፍቅር ያሉት ምንም አልገባኝም። እንሂድ በቃ ምንም አልገባኝም። አዎ።
Last one, last one። እኛ ሀገር ፍቅር በ social media እንደዚህ ይገለጣል። Social media።
Hi ብርኬ፣ እንዴት ነሽ? Well እንግዲህ በእኔ opinion love ን ለማግኘት በጣም it's so simple። ከአንቺ የሚጠበቀው data ሽን on ማድረግ ብቻ ነው። ብርኬ፣ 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 IG ትጠቀሚያለሽ? IG፣ ኢንስታግራም። It's okay, it's okay። ምን መሰለሽ ብርኬ፣ እኔ አሁን ለምሳሌ በጣም cute የሆነ ፎቶ ተነስቼ ኢንስታግራሜ ላይ post ባደርግ፣ የሚገርም ቪዲዮ ሰርቼ ቲክታኬ ላይ ደግሞ post ባደርግ፣ ከዛ የማገኛቸው like፣ react፣ share፣ comment ኦች ለእኔ ፍቅርን express ያደርጉልኛል። ገባሽ ብርኬ? አንቺ አሁን የምትፈልጊው ባል ነው አደለ?
I swear to God ብርቄ ልንገርሽ፣ ባል የሚገኘው ከኢንስታግራም ነው። አንቺ አንድ ወንድ ቢወድሽ፣ አንድ ወንድ ቢያፈቅርሽ ምን ያደርጋል? ፎቶሽን profile ኡ ያደርጋል፣ story ያደርጋል፣ post ሲያደርግ ሁሌ mention ያደርግሻል። በአጠቃላይ ፍቅር የሚገኘው ኢንተርኔት ላይ ነው። እመኚኝ ብርኬ፣ እኔን እመኚኝ። I swear to God ነው የምልሽ፣ ባልሽን የምታገኚው ከኢንስታግራም ላይ ነው። ባልሽ ያለው ኢንስታግራም ላይ ቁጭ ብሎ እየጠበቀሽ ነው። Go to Instagram ብርኬ፣ please go to Instagram, okay?
ይሄ ኢንስታግራማን ያለው ማደል ጀመረ እንዴ ባል?
Cow cow።
እሺ።
ጠዋት picture ሯን ወስጄ አላሳየሁሽም? ለኢንስታግራም እንደዛ።
ታዲያ እሷ ባል ፈልጋ እንዴ ኢንስታግራም ላይ? እንዴ ጭራሽ እንስሳም ታጋባላችሁ ኢንስታግራም ላይ። አይ ማቅለጥ። ለማንኛውም አሁን
ቆንጆ ፎቶ እዛ ጋ ላንሳሽ፣ ኢንስታግራም ላይ ትፖስቻለሽ። ቻው፣ ነይ እንሂድ በቃ።
ፍቅር ይኸው ነው በቃ፣ ከተማ ተዚህ ውጭ ፍቅር የለም። አቤት ጉድ! እንዲሁ ይገርማል። እንዲሁ ሜሪዬ፣ እንዲሁ እዛ ጋር ያለው ምንድን ነው? ቆይ ቆይ፣ እንዴ የጥለሽ ልት እዛ ጋር ያለው ምንድን ነው? ያ እዛ ምንድን ነው እሱን?
ተረት ተረት።
ታዲያ
የ cow በረት እንደዛ ነው። እሱ ምንም time wasting ብርኬ።
እንዴ ተተረትም ጥሩ ይገኛል። ኒ ኒ ኒ ኒ ግድ የለሽም ኒ እንዲሁ ለምን አንሰማው?
ብርኬ ሀገሩማ ቅኔ።
አዎ እኮ ግን እንዲሁ ዝም ብለን እንስማው።
I don't have time ብርኬ። ሰዓት አይተሻል? በጣም ሄዷል።
እንዴ እሺ በቃ አንዴ ብቻ እንዲሁ አንዴ ነገር ብቻ ኒ እንዲሁ ግድ የለሽም ኒ ኒ እንዲሁ እባክሽ እስቲ ምን ይሁን ሊሆን እንስማው።
ብርኬ።
እስቲ እንግዲህ።
ስለ ፍቅር ብዙ በጣም ብዙ አወራችሁ። ፍቅር ሲጀመር መነሻው ራሱ እግዚአብሔር ነው። እግዚአብሔር በመጀመሪያ የሰውን ልጅን ለክብሩ እንዲሆን አድርጎ በክብር ፈጠረው፣ በኤደን ገነትም አኖረው። ግን የሰው ልጅ ከዲያብሎስ ከስህተት ጋር ተስማማ። እግዚአብሔርም ከኤደን ገነት አስወጥቶ ጣለው፣ በምድረ በዳም ተቅበዘበዘ። ግን እግዚአብሔር መልካም ነበርና ቃል ገባለት። ምን የሚል ቃል? ከሴቲቱ የሚወለድ ራስን ይቀጠቅጣል የሚል ቃል ገባለት። እግዚአብሔር እንደ ቃሉ ታማኝ ነበርና በዘመን መጨረሻ ልጁን ኢየሱስ ክርስቶስን ላከልን። መጀመሪያውኑ ቃል ገብቶ ነበርና ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ብለው በትንቢት እግዚአብሔር ቃል ገብቶልን ነበር። በዘመን መጨረሻ አምላክ የነበረው ራሱን ዝቅ አድርጎ በሰው መልክ ሆኖ የባሪያን መልክ ይዞ ለሰው ልጅ የሚሆንን ነገር ሊሰጥ መጣ። ሰው ከእግዚአብሔር ጋር ተለያይቶ ነበር። ሰውና እግዚአብሔር ሰማይና ምድር እንደሚራራቅ ተራርቆ ነበር። ግን ይሄን ማቀራረብ የሚችል አንድ ነበር፣ እርሱም ልጁ ኢየሱስ ክርስቶስ ከድንግል ማርያም ተጸነሰ፣ ተወለደ፣ በመስቀል ሞተ። መጽሐፍ ሲናገር እግዚአብሔር ልጁን እንደሰጠን ሲናገር በእርሱ የሚያምኑት የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለሙን እንዲሁ ወዷልና፣ እንዲሁ ወዷልና። ሌላ ጋር ደግሞ ሲናገር ለጻድቅ ሰው የሚሞት በጭንቅ ይገኝ ይሆናል። ገና ኃጢአተኞች ሳለን ግን ክርስቶስ ሞቶልናል። እግዚአብሔርም ለሰው ያለውን ፍቅር በዚህ ይገልጣል ይላል። እንግዲህ በመስቀል ተሰቀለ፣ ሞተ።
ስለ ሰው ልጆች ራሱን አሳልፎ ሰጠ። መጽሐፍ ሲናገር ነፍሱን ለወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ፍቅርን ስናነሳ ከእግዚአብሔር ነው የምናነሳው። ፍቅርን ስንደመድም በክርስቶስ ነው የምንደመድመው። ስለዚህ ፍቅር ኢየሱስ ነው። ፍቅር ኢየሱስ ነው። ይሄ ነው። ከዚህ ውጪ ሌላ ውሸት ነው።
እንደው ሜሪዬ፣ እንዲያው ተናገሪ ታልሽኝ፣ እንዲሁ ይሄኛው ለየት ይላል። እንዲሁ እስቲ ማን ነው እንዲሁ የሚወደው? እስቲ ንገሪ። እንዴ እኔ እስከ ዛሬ ራሱ እንዲሁ መጥተው ለትዳር የጠየቁ ሰዎች ራሱ ቆንጅናዬን አይተው ቤተሰቤን አይተው ነው እንዲሁ የወደደው። እኔ ባይሆን እንዲሁ ይሄኛው ልቤን ገዛ አድርጎታል። እንዲሁ ይሄኛው ልቤ ላይ እንትን ብሏል። እና እንዲሁ ብንጠይቀው በደንብ ተዛ አብረን ተሱ ጋር እንረዳለን ይሄንን ፍቅር። እንዲህ አይሻልም? እንዲሁ ምን ታያለሽ?
እስቲ እናዳምጠው በደንብ።
አዎ በደንብ እናዳምጠው ተሱ ጋር አብረን።
ልቤ ደስ ብሏል።
ደስ ይላል።
በጣም።
በጣም በጣም ደስ የሚል ነው።